አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህ ረመዳን ምናልባት ብዙ ብዙ ተስፋ የምናደርግባቸው ወይም ደግሞ ብዙ ነገር የምንጠብቅበት የረመዳን ወር ነው ብዬ አስባለሁ። ረመዳን በታሪኩ የሚታወቀው ነስር ጋር ነው፣ ዒዛ ጋር ነው፣ ዋህዳ ጋር ነው፣ እኹዋ ጋር ነው። እንግዲህ በእስልምና ታሪክ ውስጥ ረመዳንን ስታስቡ ነስርን ታስባላችሁ፣ ድልን። ምክንያቱም ትልልቅ ድሎች የተጎናጸፍንባቸው ጊዜ ነው። በድረል ኩብራ፣ ፈትሑ መካ፣ አይን ጃሎት፣ ቃዲሲያ፣ ናሕረ ወንድ፣ ፈትሕ ቆጵሮስ፣ ፈትሕ አንደሉስ፣ ትልልቅ በእስልምና ታሪክ ውስጥ ወሳኝ የታሪክ ምዕራፍ የተከፈተባቸው ድሎች የተገኙት በዚህ የረመዳን ወር ነው። ረመዳን ዲኑ ነስር ነው ይባላል፣ ማለት ሸህሩ ነስር ነው ይባላል፣ ሸህሩል ዋህዳ ነው ይባላል። ሌሎቹንም ብዙ በውስጡ የያዛቸው ይሄ የማህበረሰብን ልቅና ከፍታ፣ የበላይነት መጎናጸፊያ ትልቅ ሚስጥሮችን የያዘ ወር ነው። ግን ይሄ ጥያቄ፣ ይሄ እውነታ ግን ዛሬ አለ ወይ? ዛሬ የተሳአሉን እንዲሁ ገይረል ሙስሊሚን ሊጠይቁ ይችላሉ። የታለ ነስሩ? የታለ ዋህዳው? የታለ እኹዋ ይባላል። ለምንድን ነው ይሄ ረመዳን ያንን ማምጣት ያልቻለው? እነዚህ ረመዳኖች አሁን እየጾምናቸው እየኖሩባቸው ያለው ረመዳኖች ከዛ ውጭ ለምን ሆኑ? ዓለመል ኢስላም ላይ ስንመለከት ፈተናዎች የበዙበት፣ እዚሁም ሀገራችን በተለያየ ቦታዎች ላይ ኡማው ያለበት መከራና ፈተና በከፍተኛ ደረጃ መለያየቱ፣ መገፋፋቱ፣ ጫናዎቹ፣ መከራዎቹ የበዙበት ጊዜ ነው። የረመዳኑ ክብር፣ የረመዳኑ ባህሪ በትክክል እኛ ላይ ለምንድን ነው መንጸባረቅ ያልቻለው? ይህንን ነው እኛ ልንጠይቅ፣ እኛ ራሳችን ጋር ልንመጣ። እኔ ወደ ዋናው አርስቴ ከመግባቴ በፊት ነው እንደ ወቅት እንደ ጊዜ ይሄ የረመዳን ጊዜ ሐቂቃ ትክክለኛ መገለጫው ይሄ ስለሆነ በብዙ ጊዜያቶች ላይ እናነሳለን። ረመዳንን ስናነሳ ረመዳን የሚገለጽበት፣ ረመዳን የሚታወስበት ማንነት ይሄ ታሪኩ ነው። ሙስሊሞች አቅማቸው በደከመበት፣ ሰውነታቸው በጾም በደከመበት ጊዜ የበለጠ ኢዛን ክብርን ተጎናጽፈዋል። ዛሬ ደግሞ ብዙ ነገሮቻችን የተሻለ ደረጃ ላይ ደርሰው ደግሞ ያ ነገር ከእጃችን ወጥቷል። ፈተናዎች፣ መከራዎች በዝተዋል። መለያየቶች ሰፍተዋል። በእነዚሁ ጊዜያቶች ነው ስለ መለያየት ጥሪ በየአደባባዩ ዑለማ ከምንላቸው ሳይቀር እየተወሳና እየተነገረ ያለው፣ ስለ አንድነትና ስለ ዋሕዳ አይደለም። ለምንድን ነው እዚህ ደረጃ የደረስነው? ምንድን ነው ምክንያቱ? ቅድም እንዳልኩት ከምናገረው አርዕስትም ጋር ሊቆራኝ የሚችል ነገር ስለሆነ ያ ሁላችንም ራሳችንን ልንጠይቅ የሚገባው በትክክል ጾምን እኛ እየጾምነው ነው ወይ? ረመዳንን የረመዳን የሚገባውን ክብርና ቦታ ሰጥተን ረመዳንን በትክክለኛ መገለጫው እኛ ውስጥ እየተጾመ እየተተገበረ ነው ወይ ብሎ ሁሉም ሰው ራሱን ሊጠይቅ ይገባዋል። እኛ ትክክለኛ ጾምን እየጾምን ነው? ጾሙ ላይ በትክክል ተገኝተናል ሆነናል የሚለው ነገር ካለ ይሄን ነገር ማሳካት ይቻላል። ለዚህ ያለመሳካት፣ ለዚህ ክፍተት ምክንያት በእንደዚህ አይነት መልኩ ጾሙን ረመዳኑን በአግባብ ኢስላም በሚፈልገው ወይም መመሪያው በመጣበት መልኩ እየተገበር ነው አይደለም። ከረሃብ አድማ አላለፈም የኛ ጾም ማለት ነው። እንጾመዋለን፣ ግዴታዎቹ ላይ አልተገኘንም። እንጾመዋለን፣ ዋጅባቶቹ ላይ አልቆምንም። እንጾመዋለን፣ የጾምን ዓላማ በአግባቡ ተረድተነው ከመራብ መጠማት ባለፈ ጉዳይ ውስጥ አይደለም ያለ ነው። ስለዚህ ይሄ ያለው ነገር የሚጠበቀው በረመዳን የሚጠበቀው ነገር ጠፍቷል በእኛ ውስጥ። አሁንም ይሄን ረመዳን ስንጾም እኔ ያንን የጠፋውን ነገር ለመመለስ፣ ያንን የጠፋውን ነገር ለማሳካት፣ ያ የነበረ ማንነታችን ላይ ለመመለስ መሆን መቻል አለበት። በዛ መንፈስ ምናልባት እንዳልኩት እያጋመስነው ነው ረመዳን የሚገኘው። የቀሩት የረመዳን ቀናቶች ቀላል ጊዜያቶች አይደሉም። ከፊት ያለው እየመጣ ያለው ጊዜያት ምናልባት የበለጠ ጠንክረን አላህ ጋር የምንገናኝባቸው ጊዜያቶች ናቸው። እነዚህን ጊዜያቶች የእውነት ጿሚዎች ሆነን ለኡማው ነስር፣ ኡማው ላይ የመጣው ፈተና የሚነሳበትና የሚቀየርበት ምክንያት እንድንሆን ልናደርግ ይገባናል። በዛ ታሳቢ ይሄን ረመዳን አሁንም ሁላችንም ከራሳችን ጋር እንገምግመው። እኔ አሁንም በተደጋጋሚ እንደማነሳው አንድ ነገር እላለሁ። ምናልባት ይሄ ረመዳን የህይወታችን መጨረሻ ረመዳን ሊሆን ይችላል፣ አናውቅም። የሁላችንም ወይም የአብዛኞቻችን ወይ ደግሞ የጥቂቶቻችን። ይሄ ከሆነ የመጨረሻ ረመዳናችን አላህ ጋር በምንድን ነው የምንገናኝበት ብለን እናስብ። ረመዳንን በምን አይነት መልኩ አላህ ጋር ለመጨረሻ ወዳ አድርገን እንስጠው የሚለውን ነገር፣ የስንብታችን ረመዳን እንዴት እንጹመው የሚለውን ነገር ልናስብበት ይገባል። እስካሁን ያለፉት ቀናቶች የረመዳን የኢድ ጊዜያት በመጣ ቁጥር፣ ረመዳን እያለቀ ኢድ በቀረበ ቁጥር ኢድ ቀን የደስታ ቀን ነው አይደለም? በሌላ መልኩ ደግሞ ኢድ ቀን የጸጸት ቀን ነው።
የጸጸት ቀንነቱ ረመዳናችን ዝም ብሎ ያለፈብን ሰዎች፣ ረመዳናችን ሳንጠቀምበት ሳንቀየርበትና ኢስላምን ከፍ ሳናደርግበት ያለፈብን ሰዎች ላይመለስ ረመዳን እያመለጠን ነው። ምናልባት በኡምራችን የማናገኘው ረመዳን። ያ ነዳማ ግን ይጠቅማል? ያ ጸጸት ግን ይጠቅማል? አይጠቅምም። ለዚህ ነው ዛሬ ላይ ቆም ብለን ማየት፣ እያንዳንዷ ቀን ውድ ቀን ናት። እሷን በአግባብ ለመተግበር ሁላችንም ኃላፊነቱ ላይ መገኘት አንድ ይሄ ነው። ወደ ሁለተኛው ወደ ዋናው ወደ ተሰጠኝ አርዕስት ስገባ ሀዛ ዲኑና የሚል የእኛ እምነት ይህ ነው። እስልምናችንን ስናስብ ይሄ ዲን የሚባለው እኛም ደግሞ ሙስሊም ተብለን የምንጠራው ማህበረሰቦች በትክክል ኢስላም በሚፈልገው ማንነትና ወይም ደግሞ ኢስላም በሚፈልጋቸው አኽላቅ ስብዕና ውስጥ አለን ወይ? ዲናችን በታሪክ ላይ ዛሬ ምናልባት የሚደርሱበት ፈተናዎች፣ የሚደርሱበት መከራዎችና ችግሮች في ዓለም በዓለም በአጠቃላይ የበታች ሆኖ ዝቅ ብሎ በማንነታቸው የሚሸማቀቁበት ዲን ሆኖ እናገኘዋለን። አይደለም? ይሄ ዋቂዓችን ስለሆነ፣ ተጨባጫችን እውነታችን ስለሆነ ትልልቅ የእስላም መገለጫ የነበሩ ምድሮች እነ ኢራቅን ስትመለከቷቸው፣ እነ ሶሪያን ስትመለከቷቸው ዛሬ ያሉበትን ሁኔታ ስታዩ ለዓለም በጣም ተስፋ የነበሩ አገሮች፣ የስልጣኔ ተምሳሌት የነበሩ፣ ዓሲመተል ኺላፋ የነበሩ፣ የኺላፋዎች መናኸሪያ የነበሩ አገሮች የሺህ ዓመታት ታሪክን ይዘው ወድመዋል፣ እንዲወድሙ ተደርገዋል። ምናልባት የዱል ኸፊ ያለበት ሚወራኢህ የራሱ የተለያየ ፍላጎቶችና ይሄንን ኡማውን ኢሃና ከማድረግና የበታች አድርጎ መሰረቱን ከማሳጣት የሚሰራ ስራ ይሆናል። ሌሎችም ቦታዎች ላይ ስትመለከቱ ይህ ተመሳሳይ ነገር ታገኛላችሁ። ግን እኛ ይሄንን ወይ ማለት እንደ ኢስላም ስናስብ ሐቂቃም ደግሞ ስትመለከቱ ከዚሁ ጎን ለጎን እንደው በዚህ 100 ዓመት እስልምና ላይ የደረሰው ፈተናና መከራ ሌላ የትኛውም አይነት እምነት ላይ ደርሶ በነበር መቆም ይችል ነበር ብላችሁ ስታስቡ ደግሞ አግረብ ገሪብ የሆነ ነገር ታያላችሁ። ፍጹም ይህ ዲኑ የአላህ ስለሆነ الإسلام باق ما دام الله باق። ሊያጠፉት ሞክረዋል። በተለያየ አይነት ሐምላ ተደርጓል። ብዙ ዘመቻዎች ተሂደዋል። እስልምና ግን ዛሬም ድረስ ሳምድ ነው። እዚሁ ሀገራችን በዑለሞቻችን ላይ በዲኑ ላይ በተለያየ ጊዜያት ያለፉት መከራዎች የሚቆጠሩ አይደሉም። ኢዘን እንደ ሙስሊም ማህበረሰብ፣ እንደ ሙስሊም አማኝ፣ እንደ ሙስሊም ትውልድ ኢስላምን ስናስብ ምንድን ነው ብለን ነው እኛ ልብ ውስጥ የሚሳልብን? ምንሰማው ምናየው መከራዎች፣ ፈተናዎች ከዛ ወጣ ማለት ስለሚገባን እንደ ትውልድም ደግሞ እኛ አልፈን ሂደን ልንሰራው የምንችለው ነገር እንዳለን እንድናስብ የትናንትና እስልምናችንን እንፈትሽ። ይሄ በጣም የሚያማምሩ ውብ የሆኑ ጊዜያቶችን አልፏል ይሄ ዲን። በጣም በትልልቅ ሰዎቹ እንግዲህ ከኸሊፋዎቹ ከነቢ ስ ሰለም ሪሳላውን ይዘው ከመጡት ከባለቤቱ ጀምሮ ኹለፋኡ ራሽዲን የነበሩባቸው ጊዜያቶች ከእያንዳንዱ በመካከል ከተስተዋሉ ፈተናዎች ጎን ለጎን የነበረ ያ ወርቃማ ጊዜ ወርቃማ ትውልድ አለ። ከዛም በኋላ ስትመጡ በተለያየ ዑሱሮች ውስጥ በተለያየ ክፍለ ዘመናትም ውስጥ ይህንኑ አስተናግዷል። ይሄ ዲን ይህንን ኢዛ፣ ይህንን የበላይነት፣ ይህንን ልክ ምዕራቡ ዓለም ላይ እንደምታዩት ዛሬ የስልጣኔ መገለጫ የስልጣኔ እምብርት ተብለው የሚታሰቡት አውሮፓውያኖች፣ ምዕራባውያኖች ጨለማ ዘመን በሚኖሩበት ጊዜ እስልምና ብርሃንን አሳልፏል። ወርቃማ ዘመንን በታሪክ ላይ አስመዝግቧል። በእስልምና ታሪክ ውስጥ dark age የለም። የጨለማ ዘመን አልኖርንም። አውሮፓውያኖች ለ400 ዓመት ጨለማ ዘመን ሲኖሩ እስልምና በሚገርም ለዓለም የሚገርም ስልጣኔን እያበረከተ የነበረበት ጊዜ ነው። ዛሬ ተመልክታችሁ የምታገኙት ከእጃችን የወጣው አንደሉስ ስፔን 800 ዓመት የኺላፋ እስላማዊ ኺላፋ የተስተናገደበት የስልጣኔ መናኸሪያ የነበረበት እስካሁን ድረስ በዛ ዘመን የነበሩት ትልልቅ ዩኒቨርሲቲዎች፣ ትልልቅ እስልምናን የበላይነት ማሳያ የሆኑ ታሪኮች እነ ኮርዶቫ እነ ቁርጡባ ላይ ሂዳችሁ ታገኛላችሁ። ዛሬ ግን ከኛ እጅ ነው ያለው፣ ከኛ እጅ ውጭ ነው ያለው። ያም ደግሞ እንግዲህ በትውልዱ መንገድ መሳት፣ አቅጣጫው እየተለወጠ መምጣት፣ ከዲኑ መራቅ፣ ከማንነቱ ማፈንገጥ፣ ኢስላም ይዞት ከመጣው ከመሰረቱና ከሱናው መውጣቱ፣ ከኡማው መወጣት ከነበረበት ኃላፊነት መራቁ ይሄ ፈተና እንዲደርስ ሆነና ይሄው ነው ሱነተል ከውን ነው። አላህ የምድር ሱና አድርጎታል። የሰሩትን የጠነከሩትን። ዛሬ ዓለመል ኢስላምን ስትመለከቱት አንድ መሆን የሚገባቸው ሀገሮች ናቸው አደለ? ተበታትነው ተከፋፍለው 1,500,000 ዜጋ ይዘው ኸሊጀል አረብ ተብለው ተቀምጠው ተለያይተዋል። በሚሊዮን የሚቆጠር ማንነት ያላቸው ደግሞ አውሮፓውያኖችን ስትመለከቱ ያላቸውን መለያየት ትተው ወደ አንድነት መጥተው የተባበሩት አውሮፓ ብለው በአንድ ፓስፖርት 11 የሻንጋይ ግዛቶችን ትዞራለህ። ድንበር የለም። ሆላንድና ቤልጅየም ላይ ስትቆሙ ሁዱድ የለም፣ አጥር የለም፣ መጠበቂያ ግንብ የለም። መስመር ነው ያለው። እንዲህ የተሰመረ መስመር ቁመህ ድንበሩ ላይ ቁመህ አንድ እግርህ ሆላንድ ነው፣ አንድ እግርህ ቤልጅየም ነው። አስቡት፣ ከዛሬ 100 ዓመት በፊት፣ ከዛሬ 100 ዓመት በፊት ግን በአንድ ባቡር ከቱርክ፣ ፈለስጢን፣ ኢራቅ፣ ሶሪያ፣ መካ፣ መዲና ይሄድ ነበር። ያለ አንድ ጠያቂ፣ ያለ አንድ ቪዛ፣ ያለ አንድ ምናምን። እንዴት ነው ታዲያ ዛሬ የተሻለ መሆን በሚገባው ጊዜ እንዴት ወደ ኋላ ተመለስን ብላችሁ ስትሉ እሱ ነው አንዳንዴ ጉሙድ ታገኛላችሁ። የተሸፈነ ነገር፣ የማይገባ ነገር ነው የምናገኘው። እነዚህ በታሪክ ላይ የምናስተውላቸው በእስልምና ታሪክ ውስጥ ያለፉ ልክ ያ የወርቃማ ዘመን ትውልድ እንግዲህ ሰለፈል ኡማ ተብሎ የሚታወቀው የኺላፋው ትውልድ፣ ከዛም በኋላ የመጣው ቁሩነል ውስጣ ላይ መካከለኛው ዘመን ላይ የሚገኙት እንደው በነ ሐጃጅ ብን የሱፍ ዘመን፣ እነ ሐጃጅ ብን የሱፍ በእስልምና ታሪክ ውስጥ በጭካኔ፣ በገጥረሳ፣ በትዕቢትና በኃይለኝነት የኖረበት ዘመን ላይ እንኳን ከነሱ ጥፋትም ጋር ያሳለፉት የሚገርም መልካም ነገራችን ታያላችሁ። ዲናችንን ስትመለከቱት ያ ነው በጥቅሉ ማሳያው። የተወሰነ ወረድ ብላችሁ መቼም ያው ሁልጊዜ ያለንበትን ለማየት፣ ወደ ተሻለ ነገር ለመምጣት፣ ጥፋታችንንና ያጣነውንም ነገር ለመመልከት ታሪኮቹን ሙቃረና ማድረግ ወይም ደግሞ እንዲሁ መመዘንና ጎን ለጎን ማየት አስገዳጅ ይሆንብናል። ለምንድን ነው ያ ትውልድ በዛ አይነት ደረጃ መሄድ የቻለው? ይሄ ትውልድ ደግሞ ዒብ አይደለም ለሌላው መትረፍ፣ አይደለም ለሌላው ተስፋ፣ አይደለም ለሌላው ብርሃን መሆን ቀርቶ ለራሱ ሸክም የሆነው እንዴት ነው? ለዛውም ቁጥራችን በበዛበት ዘመን ወደ 2 ቢሊዮን የሚጠጋ ሙስሊም ዓለም ላይ ደርሷል አይደለም? ይሄ ቁጥር ግን ይታያል፣ አሰር አለው፣ ከላይ መውጣት ችሏል። ቁጥሩን፣ ማንነቱን፣ የያዘውን ሐቅ፣ የያዘውን እውነትን የሚወክል ምስል አለን ወይ ለኛ? እዚች ሀገር ላይ እዚቹ የምንኖርባት ሀገር ውስጥ ከሀገሪቱ ግማሽ ቁጥር በላይ እንደሆነ ፖለቲከኞቹ ሳይቀር ያምናሉ አይደለም? ያንን ውክልና የሚመስል ማንነት ግን አለን? እኛን እንድንፈለግ የሚያደርግ፣ ያለኛ ነገራቶች እንዳይሆን የሚያደርግ ነገር ግን አለን? ዙሪያ እዚሁ ወረድ ብላችሁ እዚህ አፍሪካ ሀገራቶች ላይ ኬንያ ሂዱ፣ 15% የማይሞሉ ሙስሊሞች ናቸው። ሁሉም ላይ ግን ተዋጽኦ አላቸው። ሁሉም ላይ ግን ቦታ አላቸው። አንድ ሀገሪቱ ላይ የሚመረጥ ጠቅላይ ሚኒስትር መጀመሪያ ሂዶ ከሚያናግረው ቡድን የኬንያ ሙስሊሞችን ነው። እነዛን አቅም አላቸው፣ ጠንካራ የተደራጀ የሚገርም የሆነ power አላቸው። ኒጀር ላይ ሂዱ፣ 11% ሙስሊም ናቸው፣ እኩል ግን አላቸው። እኔ አንድ ስብሰባ ላይ፣ የዓለም አቀፍ ዑለማ ስብሰባ ላይ ተገኝቼ ከኒጀር የመጣ ሰው ስንት percent ናችሁ ስለው 11% አለ። እኛስ? እኛማ ግማሽ percent እንሆናለን፣ ይሄን ያክል ቁጥር አለን አልኩት። Okay፣ Islamic university ምን ያህል አላችሁ? ምን ያክል እንደዚህ አይነት ነገር አላችሁ ምናምን ብሎ ጠየቀኝ። ኧረ ምንም የለን፣ አወሊያ የሚባል ኮሌጅ አለን እንደዚህ አልኩት። 11% ነን አለ እሱ። እነሱ ያላቸው ሁሉ ነገር አለን አለ። ዩኒቨርሲቲዎች በየከተማዎቹ ፈርዕ አለን አለ። የተለያዩ ተቋማቶች አሉን፣ ሁሉ ነገራቶች አሏቸው። ምንድን ነው እየሆነ ያለው? ለምንድን ነው እዚህ ደረጃ የደረስነው? እንግዲህ ይሄ የዲኑ ባህሪ አይደለም። ዲኑን መቼም ሰዎቹ ይዘውት በወጡበት ዘመን፣ ባለቤቶቹ ከፊት በቆሙበት ዘመን የሆነውን ነገር እናውቃለን አይደለም? እነዛ የኢስላም ብርቅና ምርጥ ልጆች ዓለም ላይ አሻራቸውን ማስቀመጥ የቻሉትን ይሄ ዲን በእውነቱ ሰዎችን መግዛት ችሏል አይደል? በሐቁ ሰዎችን እንዲከተሉት አድርጓል። ብዙዎች እንዲመጡ፣ ብዙዎች ሐቁን እንዲቀበሉ እንዲገደዱ አድርጓል። ምድር ላይ ኢስላም እንደ ኺላፋ እንዲመራ አይደለም ሙስሊሙን ገይረ ሙስሊሚን እና ነን ሙስሊሞች እንዲመኙት አድርጓል እኮ። ለምን? አድል የነበረው በኢስላም ስለነበር። ዑመር ብን አብዱልዓዚዝን አስታውሷቸው።
ኸሊፈቱል ኻሚስ የሚለው ስያሜ ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ተብለው ስያሜ ሲሰጣቸው ከእሳቸው በፊት እኮ ሰው አልነበረም አይደለም። ከሰይድና ዓሊ ብን አቡ ጣሊብ በኋላ የተለያዩ መሪዎች እኮ ተነስተዋል አይደለም። ግን باتفاق الأمة እንደው ዑለማኡል ኢስላም የተስማሙበት ኸሊፋ የሚገባው ስም ይገባዋል፣ የዛን የኺላፋ ወርቃማ ዘመን መልሷል የሚለው ስምምነት የተደረሰው ግን በሰይድና ዑመር ብን አብዱልዓዚዝ ዘመን ነው። ዑመር ብን አብዱልዓዚዝ 30 ወራት ነው መሪ የሆነው። 30 ወር፣ 2 ዓመት ከ6 ወር ነው ኺላፋው ላይ የቆመው። ግን በ2 ዓመት ከ6 ወር ውስጥ ዓለም ላይ እሱ በገዛበት ግዛት ውስጥ ዘካ የሚቀበል ሰው እኮ ነው የጠፋው። ምንድነው ሚስጥሩ? እረኛ እኮ ወጥቷል ይባላል። በዑመር ብን አብዱልዓዚዝ ኸሊፋ ዘመን ከገጠር እረኛ ወጥቶ ምንድነው እዚህ ሀገር ላይ የተከሰተው? ተኩላ፣ ቀበሮ፣ ፍየል መተናኮል አቆመ። ምንድነው ምክንያቱ ብሎ ጠይቋል እኮ። አድል በዛ ምድር ላይ ፍትህ ሰፈነ። ይህንን አይነት ዑመር ብን አብዱልዓዚዝ ኸሊፋ በነበረበት ዘመን ከባህሬን የመጣ የዘካ ገንዘብ ሲመጣ ሰይድና ዑመር ብን አብዱልዓዚዝ ምንድነው ያደረገው? ስጡት አለ። ለዚህ ለሚገባቸው ባለሐቆች፣ ለችግረኛ ሙስሊሞች። የተቸገሩ ሙስሊሞች ቁጥራቸው ትንሽ ነው፣ ሰጠን፣ ገንዘቡ አልተነካም። ያላገቡ ወጣቶች ካሉ እነዛን ወጣቶች ዳሩበት አለ። እነሱ ሙስናቸው አደረግን፣ ገንዘቡ አልተነካም። የሙስሊሞችን ጦር ከመቼም በተሻለ አደራጁት አለ። በቂ የሆነ የተደራጀ ጦር ነው ያለን፣ ተጨማሪ ነገር አያስፈልግም አሉት። ዘንድ ብር እየመጣ ነው፣ ከተለያየ ዊላዋዮች ገንዘብ ይመጣል። ምን ይደረግ ይዘን አስቡት እንግዲህ የፉቃሃዎቹ ጉዳይ ነው፣ እኛን የሚመለከት ሳይሆን እስቲ እዚህ በእስልምና በዚህ በኺላፋ መስተዳደር ውስጥ የሚኖሩ ሙስሊም ያልሆኑ ችግር ያለባቸውን ሰዎች ለእነሱ ዕዳቸውን ክፈሉ አለ። የእነሱም ተከፈለ፣ ገንዘቡ በብዛት ቀርቷል። ምንድን ነበር ያደረገው ዑመር ብን አብዱልዓዚዝ? በቀረው ገንዘብ የተለያየ የእህል ዘር ግዙና በየተራራው በትኑት፣ ከሙስሊሞች ርዝቅ አዕዋፋት ይመገቡ አለ። ዘካ የሚቀበል ሰው ወጥቶ የሚቀበለው አጥቶ የተመለሰበት ዘመን ምንድን ነው ይህን የፈጠረው? ይህ ዑመር ብን አብዱልዓዚዝ ይሄ ኸሊፋ ይሄንን ነገር ሲያኖሩ ልክ ቅድም እንዳልኳችሁ ሐጃጅ ብን ዩሱፍ አሰቀፊ በዛ ዘመን ተገናኝተዋል። እንግዲህ ይሄ የበኒ ኡመያ ዘመን ስለሆነ እና ሐጃጅ ብን ዩሱፍ ኢራቅ ላይ ተቀምጦ በዛ አይነት ዙልም ሲኖር፣ እንደዛም ሆኖ ግን ቁርአንን እንደ ሐጃጅ ያወቀው ሰው የለም። ለቁርአንን ኽድማ ሐጃጅ ያደረገው ነገር የሰራው ስራ ስትመለከቱ አጃኢብ ነገር ታገኛላችሁ። ከዛው ከዙልሙ፣ ከዛው ከግፉ፣ ከዛው ከነፍሰ ገዳይነቱ ጋር ዑመር ብን አብዱልዓዚዝ ደግሞ ልክ እንደዚህ ብቅ ብለው ልም ያሉ ይወጡ። አስቡትማ የዑመር ብን አብዱልዓዚዝን ልጅ አብደላህ ብን ዑመር ብን አብዱልዓዚዝን። ለዑመር ብን አብዱልዓዚዝ ጥንካሬ ምንጭ የነበረው አንዱ ልጃቸው ነው። ዑመር ብን አብዱልዓዚዝ ኸሊፋ ሲሆኑ እሱ የ19 ዓመት ወጣት ነው። አባቱ ንጉሥ ወይም ደግሞ የሀገር መሪ የሆኑለት ወጣት በዚህ ዘመን አስቡት ምን ሊሆን እንደሚችል። የመጀመሪያው ቀን ኺላፋውን ሲቀበሉ ዑመር ብን አብዱልዓዚዝ የኸሊፋነቱን ሹመት ሲሾሙ አሉ የተባሉት እና ሐይዋ ብን ሹረይህ ሌሎችም የተለያዩ ዓሊሞች ጋር ሂደው ሰብስበው አናገሯቸው። أشيروني ابتليت ببلاء عظيم ነው ያሉት። ትልቅ ፈተና ወደቀብኝ፣ እስቲ ኢሻራችሁን ስጡኝ አሉ፣ ምክራችሁን ለግሱኝ። ዑለሞቹ ጋር ነው የሄዱት። ሁሉም መከሯቸው። አንድ ሰው አሚርነቱን ኃላፊነቱን ይዞ ሲቀመጥ ምን ማድረግ እንዳለበት፣ ለአኽራው ለቀብሩ ምን መስራት እንዳለበት ነገሯቸው። ዑመር ያን ጊዜ እንቅስቃሴ ጀመሩ። ሙባያ አድርገው ዑለሞቹን አማክረው ጨርሰው ደክሟቸው ከሰዓት ቤታቸው ሊገቡ ሲሉ ልጃቸው አብደላህ ግን እቤትህ አትገባም አላቸው። በበኒ ኡመያ አመራር ካንተ በፊት የነበሩት አመራሮች አላግባብ ከህዝብ የዘረፉት የሰው ሐቅ የነጠቁት ገንዘብ አለ። ይሄ ሐቅ ይዘህ ስልጣንህን ይዘህ መቆየት ስለሌለብህ አላግባብ የተዞለመውን ሰው አደባባይ ላይ ጠርተህ ሐቁን መልስለት አላቸው ልጃቸው። ዑመር ዛሬ አንተ ኸሊፋ ነህ፣ አንተ የምታጠፋው ጥፋት ቤተሰቦችን ነው የሚያጠፋው አባቴ ነው ያላቸው። ስለዚህ ቆም ብለህ ተመልከት። እንግዲህ ዛሬ ብዙ ስራ ሰራን አሉት ልጁን። ዛሬ ሙሉ ቀን ይህንን ነገር ስናደርግ ውለናል፣ ነገ ደግሞ ይህንን ተግባር እንፈጽመዋለን ሲላቸው ለነገ ዋስትና ተገብቶልሃል ወይ ነገን ለመድረስ አላቸው። ይህ እንግዲህ ልጅ ነው። በዚህ አጋጣሚ አባቱ መሪ ሁነው ኸሊፋ ሁነው ንጉሥ ሁነው ምንድን ነው ሊሆን የሚችለው? እንደዚህ አይነት ስብዕና የነበረ ማንነት ውስጥ አስቡት እስላምን።
ይሄ ነው ኢስላምን የገነባው። ዑመር ብኑ አብዱልዓዚዝ ኸሊፋ በነበሩበት ዘመን ሰመርቀንድ ከሚባል ቦታ ኸሊፋውን ፈልጎ የመጣ መልእክተኛ ነበርና አያቅም፣ ሙስሊም አይደለም፣ መልእክተኛ ነው። ኸሊፋውን ፈልጎ ነው፣ ዑመርን ፈልጎ ነው የመጣው። መስጂድ ሲያይ ቤተ መንግስት መሰለው። ይሄ ነው ቤተ መንግስቱ ሲል አይደለም ይሄ መስጂድ ነው አሉት። ስለ እስልምና አያቅም፣ ስለ እስልምና ነገሩት፣ አስተማሩት። ከዛ የት ነው ኸሊፋው የሚኖረው ሲሉት ኸሊፋው ቤቱ በዚህ አድርገህ ስትሄድ የሆነች ቦታ ላይ እዛ ታገኘዋለህ አሉት። ሲሄድ የሚገርም ነገር ገጠመው። እዚህ አንድ ሰውዬ ጭቃ ይመርጋል፣ አንዲት ሴት ጭቃ ታቦካለች፣ እያቦካች ለሰውየው ታቀብላለች። መቼም ይሄ ኸሊፋው አይሆንም አለ። ተጠጋው። ምን ፈልገህ ነው ሲለው አይ ኸሊፋውን ፈልጌ ነው ዑመር ብን አብዱልዓዚዝን። እኔ ነኝ ዑመር አለው። አንተ ጠያኑ ይሄ ጭቃ አብኪው አለው። አዎ እኔ ነኝ ዑመር፣ እኔ ነኝ። አጅነቢይ ሰው ነው የመጣው። ፋጢማ ብንት አብዱልመሊክ ብን መርዋን። ፋጢማ ማለት ደግሞ የዑመር ያጎቱ ልጅ አብዱልመሊክ ብን መርዋን ከነሱ በፊት የነበረው በኺላፋ በረጅም ዓመታት የመራ ሰው ነው። የእሱ ልጅ ናት። አስቡት። ልክ እሷ ዑመር ብን አብዱልዓዚዝ ያጎቱን ልጅ ነው ያገባው። እሱ ኸሊፋነቱ ሲመጣ ሲሾም ዑመር ብን አብዱልዓዚዝ የመጀመሪያ ጥያቄ ልክ እንደዛ ካደረጋቸው የጠየቀው ጥያቄ ለሚስቱ አላት፣ ፋጢማ አላት፣ አንድ ምርጫ ልስጥሽ አላት። እኔና አንቺ በፍቅር እስከ ዛሬ ድረስ አብረን ኖረናል። አሁን ግን ምርጫ ልሰጥሽ ነው አላት። እንድትመርጭ ምንድን ነው እንግዲህ አንቺ የኸሊፋ ልጅ የንጉስ ልጅ ነበርሽ። ብዙ ሀብትና ንብረት እጅሽ ላይ ያለ ወርቅና ጌጣጌጥ አለ። ይሄ ግን ያሽው ሀብት ያንቺ ሐቅ አይደለም። አባትሽ መሪ በነበረበት የሱ ከራሱ ያመጣው ነገር አይደለም። ስለዚህ እኔ ጋር ለመቆየት ከፈለግሽ አንድ እድል አለ አላት። ይሄንን ያሽውን ንብረትሽን በይተል ማል ሙስሊምን ትመልሻለሽ። አይ ጌጤ ይበልጥብኛል ካልሽ ደግሞ እኔ አኸራዬ እንዲጠፋ ስለማልፈልግ በሰላም እንለያያለን አላት። እሱ የገዛላትን አይደለም የአባቷን ጌጥ። ወላሂ አለችው ዑመር፣ አንተ የምትወደውንና የምትናፍቀውን አኸራ እኔ የማልናፍቀው ይመስልሃል አለችው። ሙሉ ጌጤን ቤተልማል አስገባለሁ፣ አኸራን መርጫለሁ አለችው። ይህ ሰውና ይቺ ሴት ናቸው እንግዲህ ጭቃ ያቦካሉ፣ ቤት ይመርጋሉ። ዑመር ብን አብዱልዓዚዝ ቤተ መንግስት የለውም። ያ ሁሉ ነገር ሞልቶለት እኮ ነው። ለዛ ነው ዑመር ብን አብዱልዓዚዝ የመጨረሻው እድሜው ላይ እንደው አላህ እድሜ ቢሰጠኝና ገንዘብ ቢሰጠኝ እንደው የመጨረሻ አኸር አላህ ወፍቆኝ ከመሞቴ በፊት አንድ ሐጅ ባረግ ይል ነበር። እንዲህ አታደርግም እንደ ይሉታል። ገንዘብ የለኝም እንዴ ኸሊፋ ሆነ እንዴት ገንዘብ የለህም? የሙስሊሞች ገንዘብ እንጂ የኔ ገንዘብ የለም ይላል። እንግዲህ ዛሬ መሪዎቻችንን ከፊት ያለውን አካል እኛ ትናንት ታሪካችንና ማንነታችንን ተመልከቱት። ማለት ግዴታ ያንን ወርቃማ ዘመን ማየት አማራጭ ስለሌለ ነው። ይህ ናቸው እንግዲህ እነዚህ ሰዎች ናቸው ይሄን ዲን በዚህ ዒዛ፣ በዚህ የበላይነት፣ በዚህ ክብር ልጃቸው አብዱልመሊክ አብደላህ እብን ዑመር ብን አብዱልዓዚዝ እንዳልኳችሁ ይሄን አላቸው፣ ተገበሩት። ከአባቱ በፊት ነው ቀድሞ የሞተው። ዑመር ብን አብዱልዓዚዝ ልጃቸውን ሲቀብሩ በአኸራ ጉዳይ ላይ አቋም እንዲኖረኝ ያደረገኝ እንድጸና ያደረገኝ ልጄ ቀድሞ ወደ አኸራ ሄደ እያሉ ያለቅሱ ነበር። ይሄ ታሪክ የኛ ታሪክ ነው። ይሄ ማንነት የኛ ማንነት ነው። ዲናችን በትክክል ሰዎች አግኝቶ የዲኑ ክብርና ምንነት የገባቸው ሰዎች ሲይዙት የኖሩበት ማንነት ነው። ስለዚህ ነው አሁን መለስ ብለን ራሳችንን እንድናይ እኛ ጋር ሙቃረና እንድናደርግ ይሄንን ልዩነት እንድንፈትሸውና እንድናየው ያ ቁጥር አናሳነት የዛ ውስን ነገራቶችና ዛሬ ያለን ነገር ብዛት ስፋት ቅድም እንዳልኳችሁ ዓለም እስላም የሚባለው ተበትኗል፣ ተለያይቷል፣ ተከፋፍሏል፣ ተበላልቷል። እርስ በርስ አንዱ ለአንዱ ጠላት ሆኗል። በዚህ ደረጃ ሆኖ የማይለያዩ አንድ ቋንቋ ያላቸው አንድ ዲን ያላቸው ማህበረሰቦች ተከፋፍለው ተከፋፍለው አንሰው አንሰው የሌሎች መጫወቻና መጠቀሚያ ሆነዋል። ትልልቅ የሚባሉትን እና አሜሪካን ደግሞ ተመልከቷቸው። አሜሪካ ላይ 52 ግዛቶች ናቸው አይደለም? ከ400 ሚሊዮን በላይ የአሜሪካን ዜጋ ነው እኮ አንድ ሀገር። አሜሪካ ሄዳችሁ ስትመለከቱ ትደነግጣላችሁ። ሐቂቃ ዓለምን ለምን እንደመሩት ይገባችኋል። አንድ የያዙት የመሬት ስፋት ይሄ ልምላሜ ምናምን የምትሉት ነገር እኛ ሀገር በተረት ነው የምናውቀው። ለምለሙ ሀገሬ ምናምን በዘፈን ሐቂቃ ነው የምላችሁ። ዋሽንግተን ዲሲ ላይ downtown ኑ ላይ ወደ ዋይት ሃውስ እየሄዳችሁ ከ20 ኪሎ ሜትር በላይ green area አለ፣ ጫካ አለ። ጫካ እኮ ነው፣ ከተማው ላይ እኮ ነው የሀገሩ ስፋት። የሆነ ቦታ ላይ ስትሄዱ ምናምን እና ሁሉም ደግሞ ሚዝ አላቸው። ካሊፎርኒያ state ን ስትመለከቱት ራሱን የቻለ አንድ ክፍለ ዓለም መሆን የሚችል ግዛት ነው።
ስፋቱ፣ አቅሙ፣ የሀብቱ ግን በአንድ መሪ፣ አንድ አቋም፣ አንድ ሀገር ሆነዋል። مع كفرهم مع إلحادهم ዓለምን መምራት ቻሉ። قانون الكون የምድርን ህግ ተግባራዊ ያደረጉ፣ ሱናውን ሐይ ያደረጉ። በምድር ላይ ይኸው ነው፣ የምድር ህግ አለ። የምድርህን የተከተለ ያሸንፋል። ለዚህ አይደለ ሸይኽ አልኢስላም አሕመድ ብን ተይሚያ የሚሉት ነገር አለ አይደለም? إن الله ينصر الدولة الكافرة إذا كانت العادلة ይላሉ። አንዲት ሀገር ፍትሃዊ ከሆነች ካፊርን ብትሆን አሸናፊ ያደርጋታል ይላሉ። ዛሬ ፍትህ ያለው እዛ ነው። ከአፍሪካ የሄደ ሰው ፕሬዚዳንትነት ይወዳደራል። እዚህ አረብ ሀገርኛው ኢቅራ የወረደበት ምድራችን ላይ ሂዳችሁ ሳዑዲ ላይ አጅነቢ ሁነህ ተወልደህ አድገህ እዛው ከተማ ላይ እዛችው ምድር ላይ ተወልደህ አድገህ ዩኒቨርሲቲ መግባት አትችልም። ለምን? አንተ አጅነቢ ነህ። ኡመት ኢቅራ፣ ኢቅራ የወረደበት ማህበረሰብ፣ ለዓለም እውቀትን ያሰራጨና የዲኑ መለያ እውቀት የሆነ ማህበረሰብ አጅነቢ ስለሆንክ ትምህርት አትማርም። أوائل الإسلام ላይ ተመልሰህ ስትሄድ ግን አቡበከርን በዚህ፣ ቢላልን በዚህ፣ ሱሐይብን በዚህ፣ ሰልማንን ከፋርስ እኩል ያሰለፈ ዲን ማንነት ባለቤት ነን እኛ። ሰልማን ማንነቱ በምን ይታወቃል? رضي الله عنه። ቢላል በጥቁርነቱ በባርነቱ ካልሆነ በስተቀር በምን ይታወቃል? ግን እሱን ፊት ማሰለፍ የቻለ ዲን ነው። የዚህ ዲን ባለቤቶች መስመራችንን ስንለቅ ነው አይደለም? ያ ዋህዳ፣ ያ አንድነት፣ ያ እኩልነት፣ ያ አድል፣ ያ ፍትህ አስቡትማ። ሰይድና ዓሊ ብን አቡ ጣሊብ አንድ ቀን ካባ ጠፋቸው። ካባቸው ጠፍቶ መንገድ ላይ ሲሄዱ ካባቸውን አንድ አይሁድ ለብሶ አገኙት። እንዲህማ የኔ ካባ ነው አሉት። ያንተ ካባ አይደለም የራሴ ነው የኔ ነው። እንግዳውስ ወደ ቃዲ ጋር እንሂድ አሉት። ሹረይህ አልቃዲ ጋር ይዘውት ሄዱ። ቃዲው እንግዲህ እዛቸውና ዳኛ ነው። ዳኛ ሲፈርድ ሁለቱንም እንደ ከሳሽና እንደ ተከሳሽ ነው የሚያቆመው። ዓሊ ብን አቡ ጣሊብ በዚህ ቁሙ አላቸው። አሚር አልሙእሚኒን አይደሉም። አሁን ከሳሽ ስለሆነው ስለመጡ በክብር ስምና በማዕረግ ወይም በኸሊፋነት አይደለም የሚጠሩት። አንተ ደግሞ በዚህ ቁም አሉት። ሐጃህ ምንድን ነው አላቸው ሰይድና ዓሊ። ሰይድና ዓሊ ይህ ካባ የኔ ነው፣ ጠፍቶኝ ነው ለብሶ አገኘሁትና ሐቄ ነው ይመልስልኝ አሉ። ምን ማስረጃ አለህ አላቸው ዓሊን ረዲየላሁ ዐንሁ። ልጅ ሐሰን ማስረጃ ነው ይምጣሉ። ሐሰንማ ያንተ ልጅ ነው ለአንተ ነው የሚመሰክረው አላቸው ቃዲ። ሌላ ደሊል አለው አላቸው። ሌላማ ደሊል የለኝም አሉ። አንተስ ምንድነው ያንተ ለመሆኑ ማረጋገጫ? የኔ ለመሆኑ ማረጋገጫው ያው ፊቅሁም እንደሚለው እኔ ለብሼ መገኘቱ በቂ አይደለ እንዴ እኔ ጋር ነው ያለው አላቸው። ዘን ዓሊን አላቸው ሌላ ማስረጃ የለህም አላቸው። የለኝም አሉ። ስለዚህ ያንተ ሐቅ አይደለም ሂድ አላቸው። ኸሊፋውን እኮ ነው። ሰውየው ተገረመ። የዚህን ዲን አድልነት ተመልክቶ ሸሃዳ ነው የሰጠው። እስልምና እንዲቀበል ነው የተገደደው። አንድ ኸሊፋ አንድ ተራ መንገድ ሌባ ጋር እኩል ቆሞ ሐቅ አይደለም ብሎ የሚመልስ ዳኛ፣ የዚህ አይነት ነፃነት፣ የዚህ አይነት አድል፣ የዚህ አይነት ፍትህ ያስቡት። ዑመር ብን ኸጣብ ረዲየላሁ ዐንሁ ረሱል ጋር ሆነው ሲሄዱ ያ ነብዩን ያበደረ ሰው መጥቶ ይዞ ሲወዘውዛቸው ጋቢያቸውን ይዞ እየጎተተ የጋቢያቸውን የለበሱትን ልብስ ከመጎተቱ የተነሳ አንገታቸው ላይ ቀይ ሰንበር ሲያወጣ ወይም መስመር ሲያወጣ አንተ ሙሐመድ፣ እናንተ በኒ ሐሽሞች፣ እናንተ የሰው ገንዘብ በላተኞች የተበደርከውን አትከፍልም እያለ አስቡት፣ እንዴት ያስችላል ነብዩን ሰለላሁ ዐለይሂ ወሰለም። ዑመር አልቻሉም። እንግዲህ ያው እስልምና አንዱ ነው። በዚህ አቡበከር ባልቃሻነቱ፣ በዚህ በዑመር አይነት በሰይፍ መችነቱ እያለ ሁሉንም አቅፎ ይዟል። يا رسول الله دعني أن أضرب عنق هذا المجرم أو المشرك፣ ይሄንን ካፊር አንገቱን ልቀንጥሰው ፍቀዱልኝ አለ። አንተ ነብዩን አላቸው። ነቢዩ ግን ምንድን ነው የመለሱለት ሰለላሁ ዐለይሂ ወሰለም? دع عمر ተው አሉት። ሐቁ አይደለም አሉት። ይሄ ሰው ሐቁን ነው የጠየቀው፣ ግን የጠየቀበት አግባብ ትክክል አይደለም። ማለት አንተ ያለብህ ማለት ምንድን ነው አሉት። አንተም የሰው ሐቅ በአግባብ መልስ፣ አንተም በስርዓት ጠይቅ ነው ማለት ያለብህ እንጂ እሱን የምትመታበት ምክንያት የለም አሉት። ይሄ ነው የሚያስገድደው። ይሄ ነው ይሄ ዲን። ዛሬ ሐቂቃ ልትኮራበት اعتزاز ሊሰማህ የበላይነትን ውስጥህ ይዘህ ልትኖርበት የምትችለው ዲን ማንነት ያለን ሰዎች ነን። እነዚህን አድል ስትመለከቱ በእስልምና ታሪክ ውስጥ ያለፈውን ዛሬ ያለንበትን ደግሞ ሙቃረን አድርጉት እንዳልኳችሁ። ለዚህ ነው የተበለጠ ነው። ለምን በለጡን ገርቦቹ? ለምን አለፉን? ለምን ሄዱ?